ስለተጋበዝኩ አመሰግናለሁ ለዚህ እድል። ያው ጸጋም ሶፊያም እንደተናገሩት አሁን አጠር ያለ ነገር መናገር የምፈልገው አሁን ያለንበት ጊዜ ከባድ ጊዜ ነው፣ ያው በጤናም በ financially ም። So ይህንን በሚመለከት federal government ኡም state ኦችም የተለያየ እርዳታና ድጎማ እያደረጉ ይገኛሉ። ስለዚህ ያን ተመልክቶ ያንን በምንወስድ ጊዜ ያው አሜሪካ ዜግነት ላላቸው ሰዎች ሳይሆን ሌሎች የውጭ ዜጎች በሚወስዱበት ጊዜ ሊያመጣባቸው የሚችል የ immigration consequence አለ ወይ እና ደግሞ eligible ስ የሚሆኑት ወይም ደግሞ ሊያገኟቸው የሚገቡ eligible የሚሆኑባቸው benefit ኦች አሉ ወይ የሚለውን ነው ዳስሼ ማለፍ የምፈልገው። PowerPoint presentation አለኝ። እሱን አሁን share አድርገዋለሁ። እያያችሁ ልትከተሉ ትችላላችሁ። እንግዲህ የ presentation ኑ flow ን ለማስረዳት ያህል ብዙም አልገባም ወደ public charge። ዋናው ነገር ምንድን ነው? አንድ ሰው ለምሳሌ ወደ green card ለማግኘት ወይም permanent resident ለመሆን ሊሆን ይችላል። በአንድ ቪዛም ገብቶ ወደ ሌላ ቪዛ ለመቀየርም ይሆናል። ወይም ደግሞ እዚህም ሀገር ለመግባት entry ወደዚህ ሀገር ለመግባት በሚጠይቅበት ጊዜ public charge ወይም ደግሞ የመንግስትን ድጎማ የሚፈልግ ሰው ነው ተብሎ ከተገመተ ወደዚህ ሀገር እንዳይገባ የሚከለከልበት ሁኔታ ነው ያለው። ስለዚህ አሁን እዚህ ስለ ድጎማዎች ቅድም ሳወራ የነበረውን ከዚህ ጋር እንድታዩት ነው የምፈልገው። ያ ህግ የጸደቀ ህግ ነው። አሁን በቅርብ ጊዜ implement መደረግ የጀመረ አዲስ ህግ ነው ከ February ጀምሮ። ስለዚህ ከዛ ጋር ስናየው ምን ይመስላል የሚለውን ነገር ነው እንድናይ የፈለግኩት ማለት ነው። እንግዲህ ከነጸጋም ጋር ስንነጋገር public charge ለብቻው አንድ topic ተደርጎ ሊነገርበት ወይም ደግሞ የሚዘጋጅ ዝግጅት እንዳለ ስለሰማሁኝ እዚህ ጋር ወደ ውስጥ ብዙ አልገባም። አሁን ስለ public charge ስናወራ የተከለከሉ ወይም ደግሞ አንድ foreigner ቢወስዳቸው እንደ public charge ወይም ደግሞ እንደ ድጎማ ይቆጠሩበታል ተብሎ የሚቆጠሩት የተወሰኑ ናቸው። እነዚህን ለመጥቀስ ያህል Supplemental Security Benefit፣ SSI፣ Temporary Assistance for Needy Families TANF የሚባለው ወይንም ደግሞ Medicaid፣ Section 8 housing እነዚህ ናቸው። በአጠቃላይ እንዲሁ አጠር ተደርጎ እነዚህ benefit ኦች ቢወሰዱ እንደ public charge ይቆጠራሉ ተብለው የተመዘገቡት እነዚህ ናቸው በአዲሱ ህግ መሰረት። ሌሎች benefit ኦችን የማይጨምሩ ይሆናሉ ማለት ነው። ለምሳሌ school lunch ቢወሰዱት ወይም ደግሞ emergency Medicaid፣ አንድ እርጉዝ የሆነች ሴት በምትወልድበት ጊዜ የሚሰጣት emergency Medicaid እንደ public charge የሚቆጠር አይሆንም። ኤክሴፕሽኖች አሉት። ለምሳሌ asylee ዎች ወይም asylum የተሰጣቸው ሰዎች ወይም refugee የሆኑ ሰዎች ወይም ደግሞ VAWA protection የተሰጣቸው ሰዎች የሚወስዷቸው benefit ኦች እንደ benefit አይቆጠሩም። እንዲሁ exception እንዳለው እንድታውቁት ማለት ነው። So አሁን ስለ አሁን ስላለው ስለተሰጠው relief ኦች እንነጋገር። ሁለት በ executive action የወጡ ሁለት ህገ ደንቦች ናቸው ያሉት። የመጀመሪያው Coronavirus Aid Relief እና Economic Security ወይም CARES Act የሚባል ነው። ይሄም ፕሬዚዳንት ዶናልድ ትራምፕ በ March ላይ ያጸደቁት ነው። ይህ ምንድነው? ኢኮኖሚውን ለማንቀሳቀስ ወይም ደግሞ stimulate ለማድረግ የተሰጠ 2 ትሪሊየን ብር አለ። ያም ደግሞ በመጀመሪያ እየተሰጠ ያለው በ recovery rebate በሚባል ነው። ወይም ደግሞ IRS እንደ tax credit ለሰዎች በቼክ የሚልከው ነው። እንደምታውቁት ከ75 ሺህ ብር በታች make ያደረጉ ሰዎች ያ የሚታየው በ2018 ታክሳቸው ወይም ደግሞ በ2019 ታክሳቸው ላይ ከ75 ሺህ ብር በታች make ያደረገ single individual ወይም ደግሞ married ሆነው jointly file ያደረጉ፣ ከ150 ሺህ ብር በታች make ያደረጉ ወይም ደግሞ head of household ሆነው ከ112 ሺህ ብር በታች ያደረጉ ሙሉ 1200 ወይም ያንን ሙሉ ሊያገኙ ይችላሉ። ወይም ደግሞ income ኣቸው ከፍ እያለ በመጣ ቁጥር ደግሞ የተወሰነ እየተቀነሰ የሚሰጥ benefit አለ። ወደዛ calculation ውስጥ አልገባም፣ ምክንያቱም የኔ purpose አይደለም ዛሬ የተጠራበት ይሄ ማለት ነው።
ይሄ ነው ዋናው ነገር። እና ለልጆች ደግሞ $500 እንደ dependent ሆነው ለነሱ ይሰጣል። አሁን ምንድን ነው ለዛ benefit eligible የሚሆነው ሰው ማን ነው ነው ጥያቄው። US ይሄን recovery rebate ን ወይም recovery rebate ን በሚመለከት የዜግነት ጥያቄ አይደለም እዚህ ጋር የተነሳው፣ ወይም eligibility ው በዜግነት አይደለም የሚወሰነው። እነዚህ ሰዎች አንደኛ social security number አላቸው ወይ ነው። That's the first eligibility requirement። ምክንያቱም tax ID፣ tax identification number ወይም TIN number ያለው ሰው እዚህ ሀገር tax እንኳን ቢከፍል ለዚህ surplus ወይም ለዚህ rebate eligible አይሆንም። 30 ዓመትም 40 ዓመትም እዚህ ሰርቶ tax ቢከፍልም ማለት ነው። እሱ ብቻ ሳይሆን አንደኛው ሰው tax social security number እያለው ከዛ ሰው ጋር ተጋብቶ jointly file ያደረገ ከሆነ US citizen ኑ ራሱ ለዛ rebate eligible አይሆንም unfortunately። እና አሁን የተነሱ class action ኖች አሉ፣ መንግስትን እየተከሰሱበት አለ። ምክንያቱም US citizen ኑ ለምን ያጣል፣ ሚስትየዋ ማግኘት ባትችል ወይም ባልየው ማግኘት ባይችል ለምንድን ነው የሚል አለ። New York Times ም ላይ የወጣ article አለ፣ ማንበብ ከፈለጋችሁ ይሄ ማለት ነው። So የሚቀጥለው እነዛ አንድ TIN number ያለው ሰው እዛ ቤት እዛ household ውስጥ ካለ ልጆቹ ራሳቸው የሚያገኙ እንኳን ይቺ 500 ብሯንም ራሱ አያገኙ። ምክንያቱም አንድ eligible ያልሆነ ሰው እዛ household ውስጥ ስላለ ማለት ነው። የሚቀጥለው ምንድነው? So ቅድም ነገር እንደነገርኳችሁ በዜግነት አይሄድም፣ በእንትን ነው፣ ያ ሰው tax file ለማድረግ eligible ነበር ወይ ነው ጥያቄው። US citizen የሆነው ሰው definitely ያው ጥያቄ ውስጥ አይገባም። Green card ያላቸው ሰዎች definitely ያገኛሉ ያን ገንዘብ። ከዛ የሚዘሉት ደግሞ resident alien የሚባሉ ለብቻው category IRS categorize ያደረጋቸው ሰዎች አሉ። ይሄ ማለት በ student visa ያሉ ሰዎች ሊሆኑ ይችላሉ፣ በሌላም አይነት ቪዛ ያላቸው ሰዎች ሊሆኑ ይችላሉ። ግን በ IRS calculation እነዚህ ሰዎች resident alien ናቸው ከተባሉና social security number ካላቸው ለዚህ eligible ይሆናሉ። ማናቸው resident alien የሚለውን ማወቅ ከፈለጋችሁ እንዲሁ ለመረዳት ባለፉት 3 ዓመቶች ውስጥ 183 ቀን እዚህ ሀገር የኖሩ እና በዚህኛው በ specific በዚች ዓመት ደግሞ 31 ቀን የኖሩ ከሆኑ eligible ይሆናሉ። ዋናው ነገር አሁን ምንድን ነው? Okay፣ ይሄ rebate ተላከልኝ፣ እኔ ተቀበልኩት ይሄን ገንዘብ ከ IRS፣ public charge ልሆን እችላለሁ ወይ? ነገ green card file ለማድረግ በምሞክርበት ጊዜ ይሄ ነገር ጉዳት ሊያደርስብኝ ይችላል የሚለውን ነገር USCIS አልመለሰውም እስካሁን ድረስ። ማንም ሰው voluntarily አይደለም ይሄ ገንዘብ እየተላከለት ያለው፣ በፈቃድ አይደለም እየተሰጠኝ ያለው፣ IRS ነው ይሄን ገንዘብ እየላከልኝ ያለው። So ነገር ግን የ USCIS guideline ግን ምን ይላል? ገንዘብን ወይም ደግሞ ገቢን የሚተካ ገንዘብ ከተሰጠ እንደ cash assistance ከሆነ definitely disqualify ያደርጋል ይላል ከ green card ከማግኘት ወይም ደግሞ ከዛ ለዛ benefit። ነገር ግን ይሄ ግን tax credit ነው። ለፋይል ለሚደረግ ወይም ደግሞ ለሚቀጠል owe ለምታደርጉት ነገር እንደ መተኪያ እንደ rebate ነው እየተሰጠ ያለው እንጂ እንደ cash assistance አይደለም። ስለዚህ even though clear የሆነ definition ባይኖርም በእኔ አስተሳሰብ ግን ይህንን ገንዘብ መቀበል green card ለማግኘት ወይም ደግሞ ሌላ benefit ለማግኘት ከአሜሪካ መንግስት disqualify ያደርጋል ብዬ አላምንም። Even though እንደዚህ ግልጽ የሆነ guideline የወጣለት ነገር ባይኖርም ማለት ነው። የሚቀጥለው ስለ Small Business Paycheck Protection Program ነው፣ PPP loan የሚባለው ማለት ነው። ይሄ ማለት ምንድን ነው? Small business ያላቸው ሰዎች ለሚቀጥሉት ያው loan ኑ ይሄ loan ነው፣ ብድር ነው። ብድሩ ምንድን ነው? ያላቸውን employee ዎች ለሚቀጥሉት 8 ሳምንታት ከ payroll እንዳይወጡ ወይም ደግሞ የነሱ ተቀጣሪዎች ራሳቸውንም ጨምሮ ማለት ነው ያው ስራ በማጣት ሰዎችን እንዳያፈናቅሉ የሚሰጥ loan ነው፣ በ1% interest ማለት ነው። So ለዚህ loan ማነው eligible የሚሆነው ነው ጥያቄው። Unfortunately በጣም የሚያሳዝነው ይሄ loan ሲወጣ ምንም አይነት የዜግነት qualify የሚያደርግ የዜግነት ጉዳይ አልነበረበትም። ነገር ግን መጨረሻ ፎርሙን ሲያወጡት ግን ምን ብለው አወጡት? እዚህ ጋር እንደምታዩት አንድ qualification አድርገው ያስቀመጡት እናንተ US citizen ናችሁ ወይም green card holder ናችሁ የሚል ጥያቄ አስገብተዋል ፎርሙ ላይ፣ Paycheck Protection PPP loan apply የሚደረግበት ፎርም ላይ ማለት ነው። ከዛ በኋላ ያው ሰዎች ወደ ክስ እንደሚሄዱ ወይም ደግሞ ሲገባቸው ይህንን እንደገና amend አድርገውታል። አሁን ግን amend ሲያደርጉት ምንድን ነው ወደ ምንድን ነው amend የሆነው?
US citizen እና green card የሚለውን አውጡትና recently ደግሞ ምንን አስገቡ? እናንተ እዚህ ሀገር እናንተ በእነሱ ምክንያት loan የምትወስዱባቸው employee ዎቻችሁ እዚህ ሀገር የሚኖሩ ሰዎች ናቸው ወይ? Primary residence ኣቸው እዚህ ሀገር የሆነ ነው ወይ የሆነ ጥያቄው ማለት ነው። እና ያው እዛ ላይ yes ካላችሁ ማለፍ ይቻላል። ሌላ ዋናው ጥያቄ አሁን ቅድም ስነግራችሁ የ tax credit ኡን ለማግኘት የ1200 ብር የሚላከውን አንድ ሰው social security number ከሌለው እንደማያገኝ ተነጋግረናል። PPP loan ላይ TIN number ያላቸው፣ social security number ጭራሽ የሌላቸው ሰዎች፣ business owner ኦች millions አሉ እዚህ ሀገር፣ employee ዎችንም ቀጥረው የሚያሰሩ ማለት ነው። እና social security number የሌለው ሰው TIN number ያለው ሰው ለምን ለ PPP loan eligible አይሆንም የሚለው ነገር ምንም የሚያከራክር አይመስለኝም። ምክንያቱም guideline ኑ ላይ የለም social security number ያለው የሚል ነገር ስለሌለ። ነገር ግን ባንኮች ግን loan ሲሰጡ application ኑ ላይ ራሱ social security number ከሌለ አያሳልፋችሁም application ኑን ለመሙላት። ስለዚህ I'm pretty sure ይሄ issue በራሱ እንደ አንድ የመከራከሪያ ነጥብ ሆኖ ፍርድ ቤት የሚሄድ ጉዳይ ነው የሚመስለኝ። እኔ በሚገባኝ አንድ ሰው social security number ባይኖረው small business owner እስከሆነ ድረስ loan መውሰድ እንደሚችል ነው የሚገባኝ። ግን አሁን ግን ያለው የ application form ኡ ግን social security number ከሌላችሁ አያሳልፋችሁም። የሚቀጥለው unemployment benefit ነው። አሁን በኮቪድ ምክንያት በጣም millions of people ያው unemployed ሆነዋል ወይም ከስራ ገበታቸው ላይ ተነስተዋል። Unemployment benefit በ state ኡ የሚሰጥ benefit ነበር ድሮም ቢሆን፣ ያው በፌዴራል መንግስትና ከ state ኡ ጋር jointly ማለት ነው። Unemployment benefit በኮቪድ ምክንያት የመጣ አይደለም፣ በፊትም የነበረ ነው፣ አሁንም ያለ ነው። ግን unemployment benefit ምን condition አለው? 680 ሰዓት በፊት quarter ላይ የሰራችሁ ሰዎች መሆን አለባችሁ። ሲቀጥል ከ26 week በላይ unemployment benefit መጠየቅ አይቻልም። ነገር ግን በዛ ላይ ደግሞ business owner የሆነ ሰው ተቀጣሪ ሰራተኛ ካልሆነ በስተቀር self employed የሆነ ሰው unemployment benefit መጠየቅ አይችልም። ስለዚህ unemployment አሁን small business ለሆኑ ሰዎች፣ ስራ ባጡ፣ በእነሱ ምክንያት፣ በእነሱ ጥፋት ሳይሆን ስራ በማጣታቸው unemployment ለሚጠይቁ business owner ኦች ምንም ጠቃሚ አልነበረም ወይም አይደለም። Unemployment benefit ን ለማግኘት immigration status it doesn't really ያን ያህል matter ያደርጋል። Matter የሚያደርግባቸው ሁለት ጊዜዎች ላይ ነው። ስራቸውን ሲሰሩ employ ሆነው በነበሩበት ይሄ በ600 ሰዓት ይስሩ በተባለበት ጊዜ ውስጥ፣ በዛ ጊዜ ውስጥ immigration status ኣቸው የነበራቸው ወይም እዚህ ሀገር መስራት የሚችሉ ሰዎች መሆን አለባቸው። ሁለተኛ ደግሞ employment ኡን benefit ም ሲጠይቁ የስራ ፈቃድ ያላቸው መሆን አለባቸው። ያለበለዚያ unemployment benefit ሊያገኙ አይችሉም በሚል ነው። እንግዲህ ይሄ ነው ኢሚግሬሽን ጋር የተገናኘ unemployment benefit ጋር ያለው። ሌላ ብዙም አላወራባችሁም፣ ግን እንዲሁ table ኡን አስቀምጠዋለሁ እንድታዩት PowerPoint ላይ። ቅድም እንደተናገርኩት unemployment benefit ለ self employed ሰዎች በቂ አይደለም፣ ምክንያቱም self employed የሆኑ ሰዎችን አያካትትም። ስለዚህ በ CARES Act ምን ተጨምሯል? Pandemic Unemployment Assistance፣ Pandemic Emergency Unemployment Compensation እና Federal Pandemic Unemployment Compensation የሚባሉ ሶስት branch ኦች ተከፍተዋል። በዚህ በመጀመሪያው በ PUA unemployed የሆኑ ወይም ደግሞ self employed የሆኑ፣ ለምሳሌ Uber driver ኦች፣ Lyft driver ኦች፣ ሌሎ የራሳቸውን ስራ የሚሰሩ ሰዎች unemployment መጠየቅ የሚችሉበት venue ተከፍቷል። በዚህ በ CARES Act ምክንያት unemployment ንም እስከ 39 ሳምንት መጠየቅ ይችላሉ። As opposed to የድሮ የነበረው 26 week ነበር። ከዛም ደግሞ በ39 week ም ደግሞ ስራቸውን መመለስ የማይችሉ ከሆነ እንደገና additional 39፣ additional 13 week መጠየቅ ይችላሉ። በ federal pandemic unemployment ደግሞ $600 per week መጠየቅ የሚቻልበት benefit ይኖራል ማለት ነው። አሁን ስናወራ ስለ unemployment ም ስናወራ፣ ስለ ሁሉም ነገር ስናወራ unfortunately ከ immigration ጋር ይገናኛል። እነዚህ ሰዎች ቅድም እንደተናገርኩት መስራት የሚችሉ ወይም ደግሞ ምንድነው የስራ ፈቃድ ያላቸው መሆን አለባቸው ወይም የነበራቸው እና unemployment ን ሲጠይቁ ያ ሊኖራቸው ይገባል ብያችኋለሁ። ስለዚህ okay፣ ታዲያ unemployment ማለት የስራ ፈቃድስ የሌለው ሰው እንዴት ይኖራል ለሚል ጥያቄ ልትጠይቁኝ ትችላላችሁ። እስካሁን ድረስ እስከ ከ50ዎቹ state ካሊፎርኒያ ብቻ ነው Unemployment ለመስጠት በ state ኡ የሞከሩት። ይሄ ምንድነው illegal aliens ወይም ደግሞ undocumented workers ለሆኑ ለመስጠት ሞክረው፣ ነገር ግን Supreme Court ላይ አሁን ክስ ያላለ፣ ምክንያቱም state ኡ unauthorized ሆኖ እየኖረ ላለ ሰው ሊሰጥ አይገባም በሚል ምክንያት ክስ አለ። ዋሽንግተንም ያንን ለመሞከር የሞከሩ አይመስለኝም። ስለዚህ ግን private donation ኖች ግን አሉ። Major donation እየተሰጠ ያለው Scholarship Junkie ይባላል። ከ Northwest Human Rights Project ጋር በመገናኘት የጀመሩት ፈንድ አለ። Minimum 500 ብር እስከ 1,000 ብር undocumented ለሆኑ ሰዎች ወይም ደግሞ የስራ ፈቃድ ለሌላቸው፣ እዚህ ሀገር መኖር የማይችሉ ሰዎች ለነሱ እየሰጡ ወይም ሊሰጡ እንደተዘጋጁ አውቃለሁ። እና link ኡን share ላደርጋችሁ እችላለሁኝ። እዚህ ላይ አድርጌዋለሁ፣ PowerPoint ላይ አለ። የሚጠይቁት only thing ያው unemployment የስራ ፈቃድ እንደሌላችሁ እና እውነት need ኡ እንዳላችሁ ብቻ ነው የሚጠይቁት። ሌላ ነገር ሌላ requirement የለውም so far። ወደ መጨረሻው አካባቢ ሲሄድ ሌላው የስራውን እንተወው እና okay አሁን የሚመጣው ምንድን ነው? እሺ አሁን ለኮቪድ ራሴን suspect ባድረግ አለብኝ ብዬ ባስብ ኢንሹራንስ ከሌለኝ እንዴት ነው የምታከመው? ምክንያቱም ይሄ የ public health emergency ነው። So እኔ አለመታከሜ ወይም ደግሞ እኔ ራሴን አለማወቄ ሌላውን ሰው infect ላደርግ እችላለሁ። ያንን ተረድቶ USCIS ም የ public policy change አምጥቷል። ምንድነው USCIS ያወጣው? ሰዎች ከኮቪድ ጋር በተገናኘ testing ለመመርመር ወይም prevention ለምሳሌ ምንድን ነው መርፌ ምንድነው prevent ለማድረግ እንትን ቢገኝለት፣ injection ቢገኝለት ወይም vaccine ቢገኝለት እና treatment ቢገኝለት ያንን ለማግኘት ብለው ሰዎች public charge ቢሆኑ ወይም ደግሞ የመንግስት ጥገኛ ቢሆኑ ያ እነሱ ላይ ምንም አይነት የ immigration consequence እንደሌለው USCIS ተናግሯል። ከዛም ደግሞ በዚህ በ Family First Coronavirus Response Act በሚባለው ፕሬዚዳንት ዶናልድ ትራምፕ በፈረሙት ምንድን ነው የሆነው? Group health insurance ያላቸው ሰዎች ምንም አይነት deductible እንዳይኖርባቸው፣ ምንም አይነት copay እንዳይኖራቸው ተደርጓል። ስለዚህ አንድ ሰው ለመመርመር ለኮቪድ ለመመርመር ለሚወጣ ገንዘብ በሙሉ ኢንሹራንሱ cover እንዲያደርገው ተደርጓል። ከዛም በመቀጠል ኢንሹራንስ የሌላቸውም ሰዎች ቢሆኑ፣ ምንም አይነት ኢንሹራንስ እንኳን የሌላቸው ቢሆኑ፣ ከ DSHS ጋር በመነጋገር አንድ ሰው ሄዶ ተመርምሮ ያለው bill ለመንግስት forward ተደርጎ refund እንዲደረግ ተደርጓል። ስለዚህ የተቀየረ ነገር ይሄ ነው። Immigration consequence ኣቸውንም ምንም የሚነካ ነገር የለም እዚህ ጋር። ሌላው የ Family First Coronavirus Act ወይም FFCRA አሁን በ March ላይ የወጣ ህግ ነው። ሌላ ደግሞ የጨመረው paid sick leave እና expanded family leave ለሌላቸው ሰዎች፣ ድሮ የሌላቸው የ private ሰራተኞች የነበሩ ማለት ነው። እነሱንም ጨምሮ ለምሳሌ quarantine ቢደረጉ፣ ቤታቸው ቢቀመጡ የእነሱንም paid sick leave የ2 ሳምንት እንዲያገኙ ተደርጓል። ልጆቻቸው ትምህርት ቤት ስለማይሄዱ ወይም ደግሞ daycare ስለተዘጋ ለነሱ ልጆች care በሚያደርጉበት ደግሞ two third of their salary እየተከፈላቸው ለ2 ወር paid sick leave ወይም paid family leave እንዲኖር ተደርጓል። ይሄ exception አለው። ለምሳሌ ለ small business የሚሰራ ሰው ያ small business ያንን ነገር sustain ማድረግ ካልቻለ እንደ exception ሊቆጠር ይችላል እንጂ ማንም ቢዝነስ ላይ እንደ ግዴታ ሆኖ የተቀመጠ ነው ማለት ነው። በመጨረሻ መናገር የምፈልገው ነገር የ Proclamation Suspending Entry of Immigrants የሚል አለ። ፕሬዚደንት ዶናልድ ትራምፕ ኤፕሪል 23 ላይ የፈረሙት ህግ ነው። ይህ ምንድን ነው? Green card ያላቸው ሰዎች ወደዚህ ሀገር እንዳይገቡ ከተወሰኑ ሰዎች በስተቀር ማለት ነው። ይሄ ደግሞ የሆነው ምንድን ነው? እዚህ ሀገር በጣም ብዙ unemployment ስላለ ከውጭ መጥተው የዚህን ሀገር market saturate እንዳያደርጉት እና ያለውን ስራ እንዳይጋሩ የወጣ ህግ ነው። ይሄ በራሱ እንግዲህ 30 40 ደቂቃ አንድ ሰዓት ሊያስወራኝ ይችላል። ስለዚህ ያው በአጭሩ ነው ማድረገው። እነዚህ ኤክሴፕሽኖች ለምሳሌ US citizen ለሚስቶቻቸው ለባሎቻቸው ፋይል የሚያደርጉትን green card አያጠቃልልም። ወይም ደግሞ ለልጆቻቸው ከ21 ዓመት በታች ላሉ ልጆች ፋይል የሚያደርጉትን አያጠቃልልም። Green card holder ኦችን አያጠቃልልም። ነርስ፣ ዶክተር ምናምን ሆነው እዚህ ሀገር health care ላይ ለመስራት የሚመጡ ሰዎችን አያጠቃልልም። ግን ያው ይሄ ለ60 ቀን የሚቆይ ህግ ነው። ከኤፕሪል 23 ለሚቀጥሉት 60 ቀናት immigration በ green card ማንም ሰው እንዳይገባ ከነዚህ ሰዎች በስተቀር የተከለከለበት ሁኔታ ነው ያለው። ግን እዚህ ሀገር already ለገቡ ሰዎች ግን green card file ማድረግ አልተከለከለም። ያው እየቀጠልን ያለው በዛ አይነት ሁኔታ ማለት ነው። So በእኔ በኩል ያለውን presentation ጨርሻለሁ። እንግዲህ በጣም አጭር ጊዜ ስለሆነ ፈጥኜባችሁ ሊሆን ይችላል፣ ግን PowerPoint ኡን share ስለማደርግ የዛን ጊዜ እንድታዩት ማድረግ ይቻላል ማለት ነው። So ጥያቄ ያላችሁን እንግዲህ እንትን ማድረግ እንችላለን።
Thank you አምሳለ።
በእኔ በኩል ጨርሻለሁ።
እሺ፣ thank you so much። ጥሩ presentation ነበረ። እሺ፣ ቅድም እንዳልነው በ Zoom የገባችሁ እጃችሁን በማውጣት በዛ ጋር ጥያቄ መጠየቅ ትችላላችሁ። በስልክ ደግሞ ያላችሁ *6 በማድረግ። Okay፣ ሰላም እጇን አውጥታለች። ቀጥይ ሰላም።
Thank you. በጣም አመሰግናለሁ አምሳሌ and everybody ይሄ ፕሮግራም ስላዘጋጃችሁ። በጣም timely ነው። በጣም ብዙ ሰው ጥያቄ ያለው እንዲህ አይነት ስላሉ it's very helpful ብዬ አስባለሁኝ። አንደኛ ጥያቄ መጠየቅ የፈለግኩትኝ ትንሽ አንዳንድ ጊዜ ስለ ኢሚግሬሽን ስንነጋገር like ብዙ ጊዜ እኛ የምናውቀው green card ያለው ሰው ወይም social security ወይም citizen የሆነ ነው። ግን በጣም ብዙ አይነት immigration situation ኖች ስላሉ ትንሽ በቀላሉ አድርገሽ break down ብታረጊው ትንሽ፣ ማለት undocumented ስንል social security የሌለው፣ green card የሌለው ነው ማለታችን ነው ወይስ work permit የሌለው ማለታችን ነው ወይስ student visa ወይ visitor visa ያለው? ትንሽ በቃ እንደ education አድርገሽ break down ብታረጊው። ሁለተኛው ደግሞ አንዳንድ ሰዎች እኛ community ውስጥ even social security ቢኖራቸውም በተለያየ ምክንያት under the table የሚሰሩ ሰዎች አሉ፣ ማለት በ cash ብቻ። እና እንደሱ አይነት ሰዎች when it comes to unemployment apply benefit ማድረግ ይችላሉ ብለሽ ታስቢያለሽ? I don't think so፣ ግን ትንሽ ስለሱ ብትናገሪ። I think ብዙ ሰዎች እኛ community ውስጥ ሊኖሩ ይችላሉ በ cash ቢሰሩ እና እነሱ እንዴት ነው unemployment አሁን ስራ ስለቆመ benefit ማድረግ ይችላሉ ወይ? አመሰግናለሁ።
እሺ፣ thank you ሰላም። ቀጥይ አምሳለ። ይሰማል አምሳለ?
አዎ፣ ይሰማል። ማውራት ይችላሉ።
Sorry፣ አሁን ቀጥይ። እሺ።
እሺ፣ so ሰላም፣ ያነሳሽው ጥያቄ undocumented immigrant የሚባሉት እነማን ናቸው የሚለው ነገር፣ undocumented የሚባለው በራሱ legal terminology አይደለም። ሰዎች በራሳቸው የሚጠቀሙበት ነው፣ እንዲሁ popularly ማለት ነው። እና ለምሳሌ illegal alien ልትዩ ትችያለሽ undocumented የሚባለውን ማለት ነው። Undocumented የሚባሉት እዚህ ሀገር በሜክሲኮ የገቡ ሰዎች ማለት አይደሉም። ለምሳሌ ምንም አይነት record የሌለው ሰው ማለት አይደለም undocumented፣ እኔ እንደተረዳሁት አሁን ሰዎች እንደሚጠቀሙበት። Undocumented ማለት እዚህ ሀገር በቪዛ የገባ ሰው ሊሆን ይችላል። ቪዛውን መጠቀም ማለት ከመቆየት ካለበት በላይ የቆየ ሰው ሊሆን ይችላል። ወይንም ደግሞ በቪዛ እንግዲህ እነዚህ በሙሉ undocumented ናቸው ልትይ ትችያለሽ። ስለዚህ በቃ any type of visa ሊሆን ይችላል። አሁን እንደዚህ ቪዛውን list ማድረግ ይከብዳል። በጣም ብዙ አይነት non immigrant ቪዛዎች ስላሉ ማለት ነው። በምንም አይነት way ቢገባ ወይም ብትገባ ግን ያንን ጊዜዋን ያሳለፈች ወይም ደግሞ inspected ሳይሆንም በሜክሲኮን በኩል የገቡ፣ በካናዳን በኩል የገቡ ሰዎች ሊሆኑ ይችላሉ። ማንም የ US government ጭራሽ የማያውቃቸው ማለት ነው፣ በምንም አይነት trail የሌላቸው ማለት ነው። ይሄ ሁሉንም ያካትታል። አሁን በ cash የሚሰሩ ሰዎች unemployment መጠየቅ ይችላሉ የሚባለው ነገር ሊጠይቁ የማይችሉበት ምክንያት ለምንድን ነው? ቅድም ያው እየተጣደፍኩ ስለሆነ ያወራሁት እዛም ላይ ልጠቅሰው ሞክሬ የነበረው unemployment ስትጠይቂ በስራ ፈቃድ እያለሽ ወይም ደግሞ tax የከፈልሽበት መሆን አለበት unemployment ለመጠየቅ። አንዳንዴ እኮ የኛን community አላውቅም እንጂ በ TIN number፣ በ TIN number እኮ አውጥተው በ tax ID tax የሚከፍሉ ሰዎች አሉ። እነሱ ሰዎች ራሳቸው unemployment መጠየቅ አይችሉም። ምክንያቱም ያንን ስራ ሲሰሩ ያለ ስራ ፍቃድ ሲሰሩበት ስለነበረ፣ ከዛም በኋላ ደግሞ unemployment ደግሞ ስትጠይቂ የስራ ፈቃድ ሊኖርሽ ይገባል። መጀመሪያ በሰራሽበት ጊዜም ሁለተኛም ደግሞ Unemployment በምትጠይቂበት ጊዜም በሁለቱም ጊዜ የስራ ፈቃድ ሊኖርሽ ይገባል። ስለዚህ በ cash የሰሩትን ነገር unemployment መጠየቅ አይቻልም አሁን ባለው ህግ።
እሺ፣ thank you አምሳለ። ሶፊያ ጥያቄ አላት መሰለኝ። ሶፊያ።
Thank you አምሳለ ለ presentation ኑ፣ በጣም ጥሩ ነው። ያለኝ ሁለት ጥያቄ ነው። አንደኛው ይሄ vaccination ን በተመለከተ፣ so ኢንሹራንስ ባይኖርሽም ግን ለ COVID-19 vaccination ለማግኘት እንደ public charge እንደመጠቀም አይቆጥሩብሽም የሚል ነገር ቅድም ጠቅሰሻል። ግን actually test ለማድረግ ብቻ ሳይሆን ላመመው ሰው፣ ታሞ ከዛ በኋላ critical ሆኖ ወይም ሳይሆን ግን ብዙ ሕክምና መውሰድ ቢያስፈልገው እና ያ የሕክምና ዋጋ እየጨመረ እየጨመረ ቢመጣ ኢንሹራንስ ከሌለው ወይም undocumented ከሆነ፣ even documented ም ሆኖ ግን ኢንሹራንስ ከሌለ እንዴት ነው እሱ የሚታየው የሚለው ነው። ሁለተኛው ጥያቄ ደግሞ ከዚህ ከ employment እና ከ unemployment ክፍያ ሌላ ይሄ extra የሚከፈለው ክፍያ፣ አንዳንድ የሰማሁት ነገር በተለይ አነስተኛ ገቢ ያላቸው ሰዎች መስሪያ ቤቴ ከሚመልሰኝ ይሄንን ባገኝ ይሻላል የሚል ነገር እየመጣ ነው። ምክንያቱም በሳምንት 600 ብር ማግኘቱ ሊሻል ይችላል ተመልሶ ሄዶ በጣም ትንሽ ብር ከማግኘት፣ ድሮውንም ትንሽ ከሆነ ወይም ትንሽ ሰዓት ከሆነ የሚሰሩት የሚል ነገር አለና እሱ ላይ ያለሽ አስተያየት ካለ ብዬ ነው። Thank you.
Thank you, ሶፊያ። So የመጀመሪያው ጥያቄሽ ላይ USCIS ያወጣው ህግና ህገ ደንብ ምን ይላል? ለ treatment፣ ለ vaccination ወይም prevention እና treatment ለሚወጣ ነገር public charge እንደ public charge አይቆጠርም ነው የሚለው። Treatment ን ይጨምራል USCIS ያወጣው ነገር። ግን አሁን ግን underinsured የሆኑትና ወይም ኢንሹራንስ የሌላቸው እና ወይም underinsured የሆኑ ሰዎች ግን benefit እያገኙት ያሉት ግን right now ለ treatment አይደለም፣ just ለ diagnosis ኡ ብቻ ነው ወይም ለ test ኡ ብቻ ነው። እንግዲህ USCIS broad አድርጎ ነገሩን እያየው ነው treatment ንም ጨምሮ። ግን in reality ስታየው ግን ለ treatment የምታወጪው በየትኛውም ነገር covered እየሆነ አይደለም። ስለዚህ ይሄ ነው እንግዲህ በመሀል ላይ ያለው gap። ቅድም ያልሽው ነገር ልክ ነው። አሁን 600 ብር በሳምንት የሚሆነው I think በሰዓት 24 ብር ነው መሰለኝ የሚመጣው። So አሁን I'm not sure፣ እሱን በትክክል calculate አላደረጉትም፣ ግን ያልሽው ነገር it's legitimate request፣ ምክንያቱም በሰዓት 25 ብር ከምሰራ unemployment 24 ብር ቢከፈለኝ የሚል ነገር ሊመጣ ይችላል። ግን ምንድን ነው፣ እንደምታውቂው unemployment benefit ስትጠይቂ መስራት እየቻልሽ ነገር ግን ስራ ባለማግኘትሽ ነው unemployment የምትጠይቂው። ስለዚህ bona fide ወይም ደግሞ የእውነት request መሆን አለበት unemployment ስትጠይቂ። አለበለዚያ ወደ fraud ም ይሄዳል ወይም ደግሞ ውሸት እየተናገርሽ ነው unemployment benefit እየጠየቅሽ ያለሽው። ስለዚህ ይመስለኛል ያው state ኦቹ የራሳቸው የሆነ checking system ያላቸው ይመስለኛል። Either 2 weeks or በ week contact እያደረጉሽ they would want to know ምን አይነት effort እያደረግሽ ነው ስራ ለማግኘት የሚለውን ነገር የሚጠይቁ ይመስለኛል። So even though ያው የተወሰኑ ሰዎች እንደዛ አይነት ነገር ቢኖራቸውም ግን ያው መንግስት ግን ወደ ስራ መመለስ ግዴታ የሚሆን ይመስለኛል።
እሺ፣ thank you አምሳለ። በስልክ ላይ ያላችሁ ጥያቄ ካላችሁ *6 አድርጋችሁ ራሳችሁን unmute ማድረግ ትችላላችሁ። Okay፣ እኔ እሱን እስክታስቡ ድረስ የነበረኝ ጥያቄ አሁን ይሄ ከዚህ ከ Pandemic CARES Act ከ package ውስጥ self employed ለሆኑ፣ ባልሳሳት ከ680 ሰዓት በታች ለሰሩ ለነሱ በየሳምንቱ 600 600 ብር እንደሚሰጥ ነው መሰለኝ ቅድም የተናገርሽው።
ግን self employed ላልሆኑትስ፣ self employed ሳይሆኑ ከ680 ሰዓት በታች የሰሩ ምን ያህል ነው የሚለው benefit ኡ ታውቋል ነው ወይስ across the board ነው 600 ብር የሚል ነው ጥያቄ።
So unemployment benefit፣ ወደ slide ኡ ልመለስ እና so unemployment benefit በምታገኙ እንደ እንትንሽ ነው የሚወሰነው። Fixed አይደለም። 600 የሚባለው extra extra ነው። ሶስት branch ኦች ነው ያሉት። የመጀመሪያው ያው መጀመሪያ የተነጋገርነው unemployment benefit ነው። 600 ሰዓት መስራት ይኖርብሻል። እነሱ ለማይሰሩ ነው አሁን እያወራን ያለ ነው። 680 ሰዓት ያልሰሩ ከሆነ በእንትን ውስጥ ነው የሚካተቱት። PUA ወይም Pandemic Unemployment Assistance ውስጥ ይገቡና በ income ኣቸው ነው calculate የሚደረገው። Highest ያገኙበትን quarter ወስደው ከዛ በኋላ እሱን በ0.3 ምናምን ነው የሚያካፍሉት እና የ weekly የሚያገኙትን እዛ ጋር የሚደርሱት ማለት ነው። 600 ሰዓትን ባይሰሩ that's fine። በዛ calculation መሰረት ገንዘባቸውን ይሰጧቸዋል። በሰሩበት በ income ኣቸው ሁኔታ ታይቶ ማለት ነው። የሚያገኙት ነገር fixed አይደለም። So ይሄ ቅድም 600 ብር ያልኩት ደግሞ ሌላ ነው። ያ ደግሞ ምንድነው? Federal Pandemic Unemployment Compensation ወይም FPUC የሚባል ነው። Income ሽ የፈለገው ቢሆን ለዚህ ነው ለ PUA ወይም ደግሞ ለ unemployment እንትን የምትሆኝ ከሆነ፣ eligible የምትሆኝ ከሆነ that's on top of that፣ 600 on top of that ነው የሚሰጥሽ።
Okay, self employed ሆንሽም አልሆንሽም?
አልሆንሽም። Yeah, PUA self employed ም ሆንሽም አልሆንሽም ከ600 ሰዓት ብር በታች ለሰራ ሰው በዛ ውስጥ መካተት ይችላል።
Okay, እሺ፣ thank you፣ ተመልሶልኛል። እሺ፣ አቶ ደርሰ እጁን አውጥቷል። አቶ ደርሰ unmute አድርግና። ይሰማል አቶ ደርሰ? እሺ፣ I think እምቢ ያለው መሰለኝ አቶ ደርሰ። In the meantime እሺ፣ ሰላም ሰላም መቀጠል ትችላለሽ።
Okay, thank you. I was wondering እንትን በአሁን ሰዓት like the governor ዛሬ አሁን የ governor ዋሽንግተን ዛሬ declaration አውጥቶ ነበረ እና የቀስ ቀስ እየተደረገ ሰው ወደ ስራ እንዲመለስ ምናምን እየሞከሩ ነው ወይም እንደሱ ነው ፕላኑ። እና አንዳንድ ሰዎች still application እንትን እየሞሉ ነው። Unemployment ማለት undocumented ም ቢሆኑም ባይሆኑም፣ green card ቢኖራቸውም ወይም citizen or whatever, right? እና እየሞሉ ነው ገና። Still ግን process ኡ ላይ ገብተው ብሩን መሰጠት አልጀመረም ለነሱ፣ ገና still application ኑ ላይ እየሰሩ ነው። እና በሱ ጊዜ what if አሁን ወደ ስራቸው ቢመለሱ አሁን ማለት ነው፣ let's say አሁን በሚቀጥለው ሳምንት ወይም whatever አይደለ፣ በ4 ሳምንት የኔ let's say for example እኔ በሆነ አሁን employer እሺ ተመለሽ አሁን ወደ ስራ መስራት ትችያለሽ ሲለኝ ስመለስ ግን still ለ2 ወር ምናምን ያልተከፈለኝ አለ፣ unemployed ሆኜ ነበር ማለት ነው። Government ኡ ያንን ይከፍለኛል ወይስ በቃ አሁን ስለተመለሽ ስራ በቃ አይከፈልሽም ነው የሚለኝ? I don't know፣ እንደሱ አይነት information የምታውቂ ከሆነ share ብታደርጊ ደስ ይለኛል።
Okay, ሰላም፣ I'm not 100% sure፣ ግን ወደኋላ ሄዶ መክፈል የሚችሉ ይመስለኛል። ምክንያቱም እንትኑን ብታዩ፣ like አሁን ለምሳሌ የ pandemic unemployment assistance ን ብታዩ availability ው ከ February 2 እስከ February 26 ነው የሚለው። So unemployment የገጠመሽ በዛ ጊዜ ውስጥ ከሆነ እና ገንዘብ ያልተሰጠሽ ወይም ወደኋላ ሄዶ መከፈል ያለበት ይመስለኛል። ግን I will confirm፣ ምክንያቱም it's not my area of practice፣ እርግጠኛ መሆን አልችልም። ግን I will check and I will let you know.
አሁን ይሰራል።
እሺ አቶ ደርሰ ቀጥል አሁን።
በመጀመሪያ በእውነት እንደዚህ አይነት ዝግጅት በማዘጋጀታቸው በጣም አመሰግናለሁ። ጥሩ ነው። የብዙ ሰው ጥያቄ ነው። አንድ ጥያቄ ተደጋግሞ የመጣልኝ ስላለ እሱን clear ላደርግ ነው የፈለግኩት። አንዳንድ ሰዎች ኢትዮጵያ ሄደው 3-4 ወር ወይም ከዚያም በላይ ቆይተው አሁን ልክ ኮሮና ቫይረስ ከመጀመሩ አንድ ወር በፊት መጥተዋል። እዚህ ስራ አልጀመሩም እና የኮቪድ ተጠቃሚ ለመሆን unemployment benefit ለማግኘት ብናመለክት እንችላለን ወይ ይላል። Already ስራ አቁመው ከድርጅቶቻቸው ጋር ተለያይተዋል። እንደገና ደግሞ ወደ ስራ አልተመለሱም። አሁን ግን ስራ ለመፈለግ ባለመቻል፣ ስራ ለማግኘት ባለመቻላችን፣ አልሞከርንም፣ ግን ስራ ስለሌለ ቤታችን ቁጭ ብለናል፣ benefit ማግኘት እንችላለን ወይ እያሉ ነው። ሊያመለክቱ የሚችሉ ይመስልሻል?
እንግዲህ በ unemployment በሚባለው መጀመሪያ አሁን መጀመሪያ ስንነጋገር በ unemployment insurance ምናልባት eligible ላይሆኑ ይችል ይሆናል። ምክንያቱም 680 ሰዓት የሰራ ይላል በሁለቱ quarter ኦች፣ ባለፉት ሁለት quarters ማለት ነው። በዛ ጊዜ ውስጥ ኢትዮጵያ የነበሩ ሰዎች ከሆኑ ምናልባት ለ pandemic unemployment assistance eligible ሊሆኑ ይችላሉ፣ which is another category ማለት ነው። እና አሁን እዚህ ጋር ቅድም ስንነጋገር በነበረው ለምሳሌ የራሳቸው ስራ ያላቸው ሊሆኑ ይችላሉ፣ Uber drivers፣ Lyft drivers፣ ተቀጥረውም ሰራተኞችን ቢሆኑ በዛ መሞከር ይችላሉ። በ pandemic unemployment assistance ማለት ነው። መጠየቅ የሚቻል ይመስለኛል በዛ።
እሺ፣ thank you። በዚህ አጋጣሚ አቶ ደርሰ በጣም ብዙ community member ኦቻችንን unemployment ን በመሙላት እና በማገዝ የሚረዳ member ስለሆነ ልናመሰግን እንወዳለን። እሺ፣ ሌላ ጥያቄ ካላችሁ *6፣ በስልክ የገባችሁ *6 አድርጋችሁ ራሳችሁን unmute ማድረግ። እሺ፣ ከሌለ ሰላም እጇን አውጥታለች። ወደ ሰላም እንሂድ።
Oh, ይቅርታ፣ የለኝም። I think I still had it from ከቅድም።
Oh, okay, sorry, no worries። እሺ፣ ሌላ ጥያቄ? ያው እየቀዳነውም ስለሆነ slide ኦቹንም share ስለምናደርግ ያው በተለያየ መንገድ share እናደርጋችኋለን information ኑን። ግን እዚህ ጥያቄ ካላችሁ አሁን መጠየቅ ትችላላችሁ። እስቲ።
ይቅርታ፣ ዝም ብዬ ነው የገባሁት። Unemployment ለብዙ ሰዎች አሁን አልተከፈለም፣ ጥቂት ሰዎች ናቸው ያገኙት። ተጠራቅሞ አንድ ላይ ይመጣል ወይ? ይሄ experience አላችሁ ወይ? ብዙ ሰዎች ይጠይቁኛል። ማወቅ እኛ መመለስ አንችልም። ለአራት፣ አምስት፣ ስድስት ጊዜ ፋይል አድርገዋል። ፋይሉ data ውስጥ ሲገባ ፋይል ማደረጉና መደረጉ ይታያል፣ ግን ገንዘቡ አልተከፈለም። አንድ ላይ ተጠራቅሞ የሚመጣበት ሁኔታ አለ ወይ? Thank you.
እሱ information የለኝም unemployment benefit ላይ ስለማልሰራ particularly። ስለዚህ I think state ኡን መጠየቅ የሚሻል ይመስለኛል።
እሺ፣ ድንገት unmute ማድረግ እምቢ ካላችሁ maybe ሁላችሁንም unmute ላድርግና I guess not። ድንገት unmute ማድረግ እምቢ ካላችሁ ብዬ ነው። አሁን ጥያቄ መጠየቅ ትችላላችሁ።
I wanted to, this is Salam, አንድ ጊዜ ለሁላችንም ነው ይሄ ጥያቄው፣ not only for Amsal, but ስለ unemployment ብዙ ጊዜ ያየሁትኝ ምንድን ነው፣ እኛ community ላይ case by case አይነት help ሰው የሚፈልጉ አሉ። ማለት የእኔ case እንዲህ ነው፣ apply አድርጌ አሁን እንደተባለው like ኢትዮጵያ ነበርኩኝ እና በ case በ case እርዳታ የሚፈልጉ ብዙ ሰዎች አሉ። እና እኔ አንድ resource ማውቀው አለ፣ እሱን share ለማድረግ ፈልጌ ነው። እንትን Seattle Job Initiative የሚባል non profit ናቸው እና pretty much like እንደዚህ ለእኛ አይነት ሰው ማለት maybe ምንድን ነው የሚባለው፣ like ኮምፒውተር ላይ በጣም እንትን ጥሩ ካልሆንን ወይም ካልቻልንበት ወይም በቋንቋው በጣምም long application ስለሆነ ስለሚያስቸግር ምናምን እና የ City of Seattle contract ተደርገው ነው እየሰሩ ያሉት። ስለዚህ በቃ በእኛ tax money ማለት ነው እና service ኣቸው ለእኛ ለሲያትል ለሚኖርም ሰው የሚጠቅም ነው። እና ለእነሱ ስልክ ቁጥር አለኝ። የእነሱ ስልክ ቁጥር 206-462።
6564። So እንደገና ብለው 206-462-6564። እና እዛ ደውላችሁ Monday እስከ Friday I think ከ9 ሰዓት እስከ 5 ሰዓት ብቻ ነው የሚሰሩት፣ normal business hour ማለት ነው። ግን ቅዳሜም or something ከደወላችሁ leave voice mail አድርጋችሁ ጥያቄያችሁን አድርጉና እነሱ ደውለው ያነጋግሯችኋል። እነዚህ የዋሽንግተን State unemployment office አይደሉም። So ESD የሚባሉት ማለት ነው። እነሱ አይደሉም። እነዚህ ሊረዱ ነው application ኑ ላይ እንጂ አንዴ submit ካረጋችሁት በኋላ የ case ኣችሁ ጥያቄ ካላቸው እነሱ መመለስ አይችሉም። ግን መሙላት አቃተኝ ወይም ደግሞ እኔ እርግጠኛ አይደለሁም ይሄ benefit ለእኔ ነው ለእኔ አይደለም የምትሉ ከሆነ ግን እነሱ ይረዷችኋል። የአማርኛም translator ፈልገው ያናግሯችኋል ከፈለጋችሁ። Seattle Public Library ም እንደዚ አይነት service አለው። ግን እርግጠኛ የስልኩን በደንብ ማውቃቸው እነዚህ ናቸው። Seattle Job Initiative ነው የሚባሉት። በጣም የእኛን ሰው ሌላም ሰውም ለመርዳት በጣም ዝግጁ ስለሆኑ እሱን ለመናገር ብዬ ነው because I know we have a lot of people who need this help, so በቃ እሱን ለማለት።
Thank you ሰላም። እንትን ብየዋለሁ፣ በቻቱ ቁጥሩንና እነሱን ልኬዋለሁኝ። እሺ ወሰኔ ጥያቄ አለሽ? ኦ አምሳለ ልጨምሪ ነው?
አይ፣ ቅድም ሰላም የጠየቀችን ጥያቄ ነበር። Retroactive payment ነው ወይ? ማለት ሰዎች አሁን ለምሳሌ ዛሬ ስራ ቢገቡ ምንድን ነው ከዚህ በፊት ያጡትን unemployment እንዴት ያገኛሉ የሚለውን አሁን እያየሁት ነበር CARES Act ላይ። So retroactive payment ን ይጨምራል። ስራቸውን ካጡበት ጊዜ እስካገኙበት ጊዜ ያለውን even ስራ ራሱ ቢጀምሩ ማግኘት እንደሚችሉ ነው የሚናገረው ህጉ ማለት ነው።
Okay፣ retroactive ነው ማለት ነው። እሺ ወሰኔ ጥያቄ አለሽ? እሺ ኤልጂ፣ ኦ ወሰኔ እየተናገርሽ ነው? አለበለዚያ LGK 40 unmute ስላደረጋችሁ ብዬ ነው። እሺ አለበለዛ 206-328-78166።
እሺ፣ ትንሽ ያልገባኝ ነገር ስላለ ነው። አምሳለ ስታቀርብ ያልገባኝ ነገር ምንድን ነው? ምንም እንትን work permit ወይም ደግሞ social security ለሌላቸው የሚል ነገር የተናገረች መሰለኝ እና ግን አልገባኝም፣ clear ሆኖ አልተሰማኝም። እሱ ላይ እንደገና ቢደገምልኝ።
So ቅድም የተናገርኩት ምንድን ነው፣ ከ unemployment benefit ጋር በሚገናኝ ከሆነ state ኡ ወይም federal government ኡ social security number ያላቸው እና ደግሞ ከእንትን ስራ ሲሰሩ፣ ምክንያቱም አሁን unemployment benefit የሚሰጠው ከዚህ በፊት ስራ ሲሰሩ ለነበሩ ሰዎች ነው አይደል? በዛ ስራ ሲሰሩ በነበረበት ጊዜም status፣ immigration status የነበራቸው መሆን አለባቸው። Benefit ም አሁንም ሲጠይቁ ደግሞ የሆነ የ immigration status ኖሯቸው የስራ ፈቃድ ያላቸው መሆን ይኖርባቸዋል። So እነዛ ሰዎች በ state ኡ እና በ federal government ኡ መረዳት ካልቻሉ ታዲያ private source ይኖራል ወይ የሚል ነበር ዋሽንግተን state ውስጥ። እንግዲህ ሌሎችም ሊኖሩ ይችላሉ፣ ግን እኛ በ Immigration Lawyers Association የሚረዳ organization ነው እየነገርኳችሁ የነበረው። Slide ኡን እንደገና በኋላ ያው share ሲደረግ ታዩታላችሁ። የ Northwest Human Rights Project፣ የ Immigration Lawyers Association እና የ Scholarship Junkie የሚባል አለ እና እዛ ላይ website ኡ ላይ ገብታችሁ እንትን ማድረግ ትችላላችሁ፣ apply ማድረግ ትችላላችሁ። እዚህ chat ላይ ልጻፈው ጸጋ?
ጥሩ ሀሳብ ነው። ጥሩ ሀሳብ ነው።
እና እንትን የሚያደርጉት immigration status ለሌላቸው ሰዎች ነው ያንን relief የሚሰጡት ወይም እንዲሁ እርዳታ የሚሰጡት። Minimum ከ500 ብር እስከ maximum እስከ 1000 ብር የገንዘብ እርዳታ እንደሚሰጡ ነው የማውቀው በዚህ state ውስጥ ማለት ነው። እና ይሄ ያው ከመንግስት የሚሰጥ እርዳታ ስላልሆነ ከ immigration status ኣቸውም የሚጎዳ ምንም ነገር የለም። እናም በ state ኡ ወይም በ federal government ኡ የሚሰጥ አይደለም። ይሄ private funding ነው።
እሺ፣ ቻቱ ላይ ካረግሽው በቃልም መድገም እንችላለን በስልክ ላሉ ሰዎች። እሺ፣ ሌላ ጥያቄ?
ጸጋ፣ ሶፊያ ነኝ ልናገር።
እሺ፣ go ahead ሶፊያ።
ይሄ የ protection፣ የ salary protection እንትኑ paycheck protection ኑን loan ኑ የተወሰነ ነገሮች ካሟላሽ፣ በተለይ ብሩን ለ salary ከተጠቀምሽበት፣ ዋናው የሚወጣው ለሱ ስለሆነ forgivable ነው የሚባል ነገር አለ። ግን ምን ያክል እውነት ነው? ማለት loan ኑን ስትሞይ የትም ቦታ forgive እናደርግሻለን አይልም። ስለዚህ እሱ እርግጠኛ ነው ወይስ still በእነሱ ከፈለጉ ይሰጡሻል፣ ከፈለጉ forgive ያደርጉታል ወይም አይደለም?
የ CARES Act ላይ ያው ግልጽ ነው፣ specifically ተጽፎ ነው ያለው forgivable loan እንደሆነ። ግን አንቺ ቅድም ያልሽው ነገር አለ፣ 75% of loan ለ payroll ነው መሄድ የሚጠበቅበት። Rest 25% ለ mortgage interest ሊሆን ይችላል፣ ለ rent ሊሆን ይችላል፣ ወይም utility ሊሆን ይችላል። ግን ያው 1% interest rate ይኖረዋል። ግን forgivable ነው እንትን ማሳየት እስከቻልሽ ድረስ፣ document እስካደረግሽ ድረስ።
ይሄ እንትንም የሚባል እርዳታ ነበረ፣ 10,000 ብር በ small business ሆነው non-profit ም ሊሆኑ ይችላሉ፣ faith based organizations ሊሆኑ ይችላሉ። በኮቪድ ምክንያት ገበያቸው የቀነሰ የሚባለው emergency pandemic assistance መሰለኝ የሚባለው፣ እሱ ባለፈው ወዲያው ፈንዱ አለቀና እንደገና ይጨመራል የሚል ሁኔታ ነበር። I don't know እንደገና ሌላ ዙር መጥቶ እንደሆነ፣ ብዙ ሰዎች እሱን ይጠይቃሉ። የ10,000 ብሩ assistance የምታውቂው ነገር ካለ?
Fund ኡ only thing I know እንግዲህ ፈንዱ እንዳለቀ ነው የማውቀው፣ ግን የ PPP loan ም exhaust ተደርጓል ብሎ እንደገና ነው የጸደቀው እና we're all hoping that ሁለተኛ ጊዜ እንግዲህ ይጸድቃል በሚል ግምት ነው ያለው። So far እየተሰጠ ያለ ነገር አይመስለኝም right now።
Okay፣ እሺ፣ ሌላ ጥያቄ አላችሁ? ስልክ ላይ ለመጠየቅ *6 unmute ለማድረግ።
ይሰማል?
ይሰማል።
አንድ ጥያቄ አለኝ።
እሺ፣ ይቀጥሉ።
ይሰማል?
I think 206-859 ይሄዱና ከዛ 605 እንቀበላለን።
እና ይሰማል? ቀጥል።
አዎ፣ ይቀጥሉ።
እሺ፣ እኛ ከኢትዮጵያ ከመጡ አንድ ወር ሆኗቸዋል እና social security እና green card ማመልከት አልቻልንም እና እንዴት ነው ልናመለክትላቸው የምንችለው? ትረጅን ትችያለሽ?
ልረዳችሁ እችላለሁ። ያው የእናንተን privacy ለመጠበቅ ወደ case ኡ ብዙም ላናወራ እንችላለን። ግን የመጡበት ምንድን ነው? በምን status ነው እዚህ ሀገር የገቡት?
ልጃቸው ናት። በእንትና በ green card ነው ያመጣቻቸው። ያው ጨርሰው ነው green card ማግኘት ይችላሉ። ለመኖር ነው።
ስለዚህ ያው green card ኡን እስከከፈላችሁ ድረስ green card ኡ ይመጣል። ግን normally በ4 ወር ውስጥ ወይም actually በ120 ቀን ውስጥ green card ኡ ይመጣል ነበር የሚለው። አሁን ግን 120 ቀን አይደለም፣ like በጣም ረጅም ጊዜ እየወሰደ ነው በኮቪድ ምክንያት። ለ green card ኡ 220 ብር የሚከፈለውን መክፈላችሁን እርግጠኛ ከሆናችሁ it will come። ግን አድራሻ በመቀየር ምክንያት ያልመጣ ከሆነ USCIS 1-800 number አለ። እሱን ደውላችሁ መጠየቅ ትችላላችሁ። Social security card ኡ ደግሞ ካልመጣ እሱንም ደውላችሁ መጠየቅ የምትችሉ ይመስለኛል። ግን ያው delay አለ፣ በዛ ምክንያት ሊሆን ይችላል የዘገየው።
Social security ስንደውል ሰው አላገኘንም። ኢሚግሬሽን ስንደውል የተለያዩ ሰዎች የተለያዩ information ነው የሰጡን። ለስራ አሁን መስራት ካልፈለጉ social security ማመልከት የለባቸውም አሉ። ግን ሁልጊዜ እንደዚህ ሲመጡ ቀጥታ social security ቦታ ወስደን ነው የሚያገኙት። አሁን ግን አዲስ ህግ አለ ወይስ እንዴት ነው? Social security ማመልከት የለባቸውም ብለው ስለመለሱ።
የተለየ ህግ ምንም ነገር የለም። ምናልባት application ኑን ስትሞሉ DS-260 ላይ የሚጠይቅ ጥያቄ ነበረ።
Social security issue እንዲደረግላችሁ ትፈልጋላችሁ ወይ የሚል ጥያቄ፣ እሱን ምን ብላችሁ እንደሞላችሁት አላውቅም፣ ግን እሱን ልክ እንፈልጋለን ካላችሁ social security ሊመጣ ይገባል። ግን ይሄኛው በጣም personal ጥያቄ ሆነብኝና የሌላውን ሰው እንትን ላለማለት መጨረሻ ላይም ልትደውሉልኝ ትችላላችሁ። ስልኬን እዚህ ጋር ጽፈዋለሁ።
እሺ፣ thank you አምሳለ። 605 215 የሚለውን ጥያቄ እንቀበል።
Okay, thank you. ጥያቄ unemployment benefit ከተቀበልን does it affect የ immigration case ኣችንን አሁን green card apply በምናደርግበት ጊዜ?
Okay፣ ቅድም ስናወራም እንዳልኩት፣ explain እንዳደረግኩት unemployment benefit የሚጠየቀው ለሰራችሁበት ነው ወይም የእናንተን ገንዘብ ነው save የሚደረግ፣ ማለት በ unemployment insurance የተቀመጠ ገንዘባችሁ ነው እያገኛችሁ ያላችሁ። So የተሰጠ ምንም አይነት እርዳታ እንደ እርዳታ አይቆጠርም። ምክንያቱም የራሳችሁ ገንዘብ ወይም የሰራችሁበት የላባችሁን ዋጋ እንዳገኛችሁ ነው የሚታወቀው እንጂ እንደ እርዳታ ገንዘብ አይደለም፣ ወይም ደግሞ በዛ አይነት way አይደለም። እና unemployment benefit በምንም አይነት መልኩ የ green card ጥየቃን የሚነካ ነገር የለውም። ምክንያቱም እርዳታ ስላልሆነ፣ የእርዳታ የ cash assistance ስላልሆነ ማለት ነው እና ምንም አይነት effect የለውም።
እሺ፣ thank you አምሳለ። እሺ፣ LGK 40 ይቀጥሉ።
Unemployment benefit ሳይሆን ምንድን ነው የስራ ፍቃድ የሌላቸው ሰዎች ማግኘት ያለባቸውን ጥቅሞች በተመለከተ የተለያዩ website ኦች ይሰጣሉ። ግን apply ስናደርግ either busy ይሆናል መስመሩ ወይ ደግሞ application ኑን ስንሞላ ደግሞ website ኡ ራሱ ያስወጣናል። እና አሁንም የተሰጠን እንትን አለ፣ እዚህ ጋር አምሳለ share ያደረገችው የ Scholarship Junkies የሚለው እንትን አለ፣ ግን አስቸጋሪ ያደርጋል እና እስካሁን ምንም አይነት benefit ን ማግኘት ስላልቻለን አስቸጋሪ ሁኔታ ውስጥ ያለን ሰዎች አለን። ማለት የስራ ፍቃዱም አልመጣልንም፣ unemployment benefit ም የለም። ስለዚህ እሱ ላይም መርዳት የምትችሉ ከሆነ እሱ በተሻለ ሁኔታ እንዴት ጥቅሙን ማግኘት እንችላለን የሚለውንም ቢታሰብበት አሪፍ ነው እላለሁ። Thank you.
Okay, so እንግዲህ so far አሁን ቅድም እንደተናገርኩት እኔ እስከማውቀው ድረስ የካሊፎርኒያ state ብቻ ነው unemployment አሁን undocumented immigrant ለሆኑ ሰዎች ወይም ደግሞ የስራ ፈቃድ ለሌላቸው በ state ኡ በራሱ ለመስጠት ሙከራ እየተደረገ ያለበት state የማውቀው ካሊፎርኒያ ብቻ ነው። እሱም በራሱ I think Supreme Court ኣቸው ላይ ክስ እንደተመሰረተባቸው ነው የማውቀው። ምክንያቱም የፌዴራል መንግስት ገንዘብ ነው እየሰጡ ያሉት እንደ unemployment እና eligible ላልሆነ ሰው ሰጣችሁ በሚል ማለት ነው። እና ዋሽንግተንም state ውስጥ የስራ ፈቃድ ለሌላቸው እንግዲህ እንደማይሰጡ ነው የማውቀው። ግን private እንደዚህ አሁን የተለያዩ nonprofit ኦች የየራሳቸው ፕሮግራሞች ሊኖራቸው ይችላል። እኔ አሁን የእያንዳንዱን ላላቅ እችላለሁ። እና እዚህ ጋር share ያደረግኩት እኔ በ Immigration Lawyers Association support የሚደረግ nonprofit ስለሆነ ነው ይህንን ነው የማውቀው። ግን ሌሎችም ካሉ ሌሎች መሞከር ትችላላችሁ። ግን more of like ይሄ social services ላይ የሚሰራ ሰው ከኔ የተሻለ ሊያውቅ የሚችል ይመስለኛል። እኔ እንግዲህ አሁን እንደ ህግ ተደርጎ ሊሰጥ የሚችሉትን ነገሮች ነው የማውቀው እና ምናልባት እነ ሶፊያ እና ጸጋ ከኔ የተሻለ ልታውቁ የሚችሉት ነገር ካለ አላውቅም። ይሄንን ግን ሞክረው የላኩትን እዚህ ጋር ማለት ነው።
ይሄኛው ለ undocumented workers ነው አይደል የላክሽው?
Undocumented ማለት የስራ ፈቃድም የሌላቸው ሊሆን ይችላል።
የሌላቸው። Okay። እሺ፣ አንድ ጥያቄ ተቀብለን ያው ጊዜያችን እየሄደ ስለሆነ እንጨርሳለን። እሺ፣ 425 207 6865።
እሺ፣ አመሰግናለሁ። እኔ መጠየቅ የፈለግኩት ምንድን ነበረ፣ የ work permit አለኝ ግን expired አድርጎ የ180 ቀንም ወረቀት ተሰጥቶኝ ነበር፣ አልተመለሰም፣ አላደሱልኝም፣ እስካሁን አልደረሰኝም የታደሰው ማለት ነው። እና ግን unemployment አመልክቻለሁ፣ እስካሁን ድረስ ምንም አይነት benefit አላገኘሁም ከ1,200 በቀር። እንዴት ነው የሚሆነው?
የስራ ፈቃድ 180 ቀን extension የሚያገኝ በዛ category ነው እንግዲህ ፋይል ያደረግከው ብዬ አስቤ፣ 180 ቀኑ አለቀ፣ ወረቀት እንትኑ አልደረሰህም ካርዱ ወይስ?
አዎ፣ ካርዱ አልደረሰኝም እና የወረቀቱም የ180ውም ቀን አለቀ። አሁን አንድ 15 ቀን አለፈው ካለቀ። በእርግጥ በደብዳቤ ጠይቄ ያለው መልስም አልሰጡኝም።
Okay, normally so ከ6 ወር በፊት ነው apply ያደረግከው ማለት ነው የስራ ፈቃድ
አዎ።
ማደሱን ማለት ነው።
አዎ።
Okay, እንግዲህ normally እኔ እስከ practice እንደማየው ከ3 እስከ 4 ወር በላይ የሚቆይ አይመስለኝም እና USCIS ን ማናገር ትችላለህ። ለምንድን ነው የቆየ ያለው? እስከ 6 ወር የቆየ በራሴ practice ውስጥ አላየሁም። አሁን unemployment ለመጠየቅ ምናልባት እንደ exception ሊያዩት ይችላሉ። ቅድም አላወራሁትም ጊዜም ስለሌለ፣ ግን normally benefit ኡን ስጠይቅ ምንድነው valid የሆነ የስራ ፈቃድ ያስፈልግሃል። ነገር ግን ያው extension ኑ መጠቀም ልትችል ትችላለህ። አሁን ያለንበት ጊዜ ከባድ ጊዜ ስለሆነ they might give you some እንትን ያው consideration ሊሰጡ ይችላሉ። So እስካሁን ድረስ የቆየበት unemployment ሳታገኝ የቆየህበት ምክንያት ከዚህ ከስራ ፈቃዱ ጋር የሚገናኝ ነው ወይንስ የ delay ነው በራሱ?
I don't know፣ የራሱ delay ይመስለኛል። Active ነው የሚለው፣ በየሳምንቱ update አደርጋለሁ፣ ግን እስካሁን ምንም የለም።
Okay, so normally በዚህ ምክንያት ቢሆን ያው ምክንያቱን ይነግሩሃል የሚል ግምት ነው ያለኝ። I think መነጋገር ያለብህ ከ USCIS ጋር ይመስለኛል። ለምንድን ነው delay?
እሺ፣ አመሰግናለሁ።
እሺ፣ አንዳንድ information ኦችን just ለመድገም የኢሚግሬሽን ጥያቄ ቅድም አምሳለ ቁጥሯን ሰጥታ ነበረ፣ 206። ድንገት በስልክ ላይ ያላችሁ በ chat ብቻ ስለመጣ ለመያዝ ከፈለጋችሁ 206-734-7614፣ 206-734-7614 ነው። ለሌሎቻችሁ unemployment እርዳታ ድንገት እንዲሞላላችሁ ከፈለጋችሁ በኢትዮጵያ community ሂሩት ጋር ብትደውሉ ያው በአቶ ደርሰ ሊረዳችሁ ይችላል። እሱን resource ለመናገር ነው። እና ይሄ ነው ያለው። አሁን ወደ ሶፊያ ወስደዋለሁኝ።
Thank you ጸጋ፣ በጣም በጣም አምሳለን አመሰግናለሁኝ። እንደምታውቁት ከ lawyer ኦች ጋር ስትሰሩ በደቂቃ ነው ብር የሚቆጥሩት። እሷ ግን እዚህም ከማቅረቧ አልፋ እንደገና ስልኳን ሰጥታ ደግሞ ላማክር እችላለሁ በማለቷ በጣም በጣም በእናንተ ስም አመሰግናታለሁኝ። ከመዝጋቴ በፊት ሰላም አሁን ጽፋ እሁድ እሁድ 1 PM ላይ እንዲሁ ተመሳሳይ ስለ ኮቪድ-19 ስላሉ support ኦች እንደምታቀርብ chat ላይ ስላየሁኝ ነው። የምትደውሉት ቁጥር 617-829-6495 ነው። እሁድ እሁድ 1 PM ላይ። ሁላችሁንም እንግዲህ ሰላም አምሹ። ከዚህ የተለየ ደግሞ ከኮቪድ ጋር የተገናኘ ነው እና እዚህ ጉዳይ ላይ ብንሰማ ባለሙያ አምጥታችሁ ጥሩ ነው የምትሏቸው አርስቶች ካሉ እየደወላችሁ ብትነግሩን እንደዚሁ ባለሙያዎች እያመጣን እናቀርባለን። ደህና ዋሉ።
PowerPoint ኡን ለማግኘት በፌስቡካችን እሱን like ብታደርጉ እዛ ላይ ልናስቀምጥ እንችላለን። Thank you.
እናመሰግናለን።
Thank you። ደህና ደሩ።